ሰላም ጤና ይስጥልኝ። እንደምናላችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እንደምናላችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ በክርስቶስ እያልኩኝ እንግዲህ ዛሬ ወደ መጣሁበት ቪዲዮ እገባለሁ ማለት ነው። እንግዲህ ወገኖቻችን ሁልጊዜም ፍትህ እንላለን፣ መፍትሄ እስከምናገኝ ድረስ መጮኻችንን አናቆምም። ፍትህ ለወገኖቻችን በቅድሚያ ላለው ማለት ነው። እየሰማናቸው ያለኑትን ነገሮች ያው ሳናናፍሳቸው እንደዚሁ እየሰማን በጸሎት እናስባቸው ነው የምለው። እኔ ሀገራቸው ገብተው ሁሉም እስካልተጠናቀቁ ድረስ በጣም ደስታዬን እንትን ማለት አልፈልግም። ስለዚህ ፍትህ ለወገኖቻችን፣ እግዚአብሔር አምላክ ወደ ሀገራቸው በሰላም ያስገባልን እንላለሁ ማለት ነው። ዛሬ ሁለት ነገሮችን ይዤላችሁ መጥቻለሁ። አንደኛው በጣም የሚያሳዝን ነገር ሲሆን፣ አንደኛው ደግሞ ያሳቀኝና የታዘብኩትን ነገር ነው ይዤላችሁ የመጣሁት። እሱ ምንድን ነው? ሙዬና ፍፄ እንግዲህ ተገናኝተዋል። ብዙ ነገሮችን አሳልፈው ነበር። አሁን ደግሞ ሁሉንም ነገር ሰብረው፣ የጠላትን ክንፍ የዲያብሎስን ክንፍ ሰብረው ተገናኝተዋል ማለት ነው። እሳየው መገናኘታችሁ መልካም ነው፣ ደስ ይለናል ስለተገናኛችሁ። ያው ደስ የማይለው ቢኖር ሰይጣን ብቻ ነው። የሰው ልጅ መቼም ሁሌም ደስ ይለዋል ማለት ነው። ደስ ብሎኛል በበኩሌ። ፍፄ ምን እውነት ለመናገር አንቺ ሙዬ እዚህ ቦታ ለመድረስሽ ከእግዚአብሔር በታች፣ እሱም ሲል ነበረ፣ እኔ ሳልሆን የራስሽ ጥረትና እግዚአብሔር እዚህ ቦታ መድረስ ድረሽ ስላለሽ ነው ብሎሻል። ግን እግዚአብሔር ድረሽ ቢልሽ መሸጋገር ያስፈልጋል እና ፍፄ መሸጋገሪያሽ ነው። ስለዚህ በጣም ልታመሰግኙ ልታከብሩ ይገባል። ግን በአሁን ደረጃሽ ላይ ተጣልታችሁ ድጋሚ የመገናኘቱ ጉዳይ ምናልባት ትልቅ ስለሆንሽ ሲሆን የመጣው አላውቅም እኔ እሱን ማለት ነው። ምክንያቱም ብዙ ነገሮች አሉ። በአጠቃላይ ዞሮ ዞሮ ግን በኩል ደረጃ ባትፈላለጉ ደስ ይለኛል። እውነት ነው ፍፄ በወቅቱ ያደረገልሽ መልካም ብዙ ነገሮች አሉ። ያንቺ እዚህ ቦታ ለመድረስ የእሱ የመጀመሪያው እጅ ነው ማለት ነው ከእግዚአብሔር በታች። እና አሁንም ግን እሱ የሚያስተላልፈው መልእክት አለ፣ አንቺም ደግሞ ልትተገብር ይገባል ማለት ነው። እሱ ምንድን ነው ያለው ፍፄ? ሌሎችን ከስር አብሮሽ ያሉትን አግዢ፣ እኔን አግዘኸኛል ብለሽ ካሰብሽ አንቺም ደግሞ ሌሎችን አግዢ ነው ያለሽ። እውነት ነው። ሌሎችን አግዢ ያለሽን ግን አንቺ በዚህ ሰምተሽ በዚህ እንድታፈሽው አይደለም፣ እንድትተገብሪው ነው እሙዬ። ሁልጊዜም ሰዎች አፋችን የምንናገረው ሌላ፣ ልባችን የምንናገረው ሌላ ሊሆን አይገባም። ስለዚህ በአፍሽ የምትናገሪው ነገር በተግባርም አሳይን ማለት ነው። የአንድ ሰው የሁለት ሰው share እያደረግሽ ቻናልሽ ላይ ሌሎች እንዴት ነው አንድ ሰው ሁለት ሰው አድጎ እኛ ብቻ እንብላ የሚባል ታሪክ X ብለናል ማለት ነው። ስለዚህ የሚታይ ነገር ነው፣ የገሃዱ ዓለም እውነታው ነገር ነው። ምናልባት ስላላደግሽ ምናምን ቅናት፣ ምቀኝነት ምትሉ ልትኖሩ ትችላላችሁ። ይሄንን ቪዲዮ አይታችሁ ምናምን። እኔ ቅናት አይደለም፣ ቅናት ሳይሆን እውነታውን ነው። ምንም አልቀናም። ሰው የእድሉን ነው የሚበላው። ትናንት ከኔ ጋር የነበሩ ልጆች ጥጋብን ቢሰማቸው ዛሬ የሆነ ቦታ ላይ ደርሰዋል። ልፋታቸው ስለሆነ ሳይሆን እግዚአብሔር እዚህ ቦታ መድረስ አለባችሁ ስላላቸው እና ሁለተኛ ደግሞ ሰዎች ብዙ ጊዜ የሚያድጉት ታውቃላችሁ በስድብ እንደዚህ ሰው ፊት ገኖ የሚወጣ ነገር ሲኖር ስለሆነ በወቅቱ የገነነ ነገር ስለነበራቸው የሆነ ቦታ ደርሰዋል። ግን ቢያንስ ሰው እኔ እዚህ ቦታ ለመድረሴ ከኔ ኋላ የነበረ ሰው ምን አድርጎልኛል የሚል ነገር ቢኖራችሁ ማለት ቢለምድባችሁ፣ ለእኔ አይደለም፣ እኔ ችግር የለውም። ከሰውም ጠብቄም አላውቅም። በነገራችን ላይ ብዙ ጊዜ ሰዎች አደረግኩላቸው ማለት አልወድም። ካደረግኩላቸውም በኋላ ደግሞ የሆነ ቀን ሲነሱ ለራሳቸው ሲሳካላቸው ዞር ብለው እንደማያዩኝ አውቃለሁኝ። እኔ ይሄ የእድል ጉዳይ ነው። ግን እግዚአብሔር ያረኩላቸውን ሰዎች ትቶ ባላረኩላቸው ሰዎች እና ባልጠበቅኳቸው ሰዎች እኔን በጎን ያግዘኛል፣ ይረዳኛል ማለት ነው። ይሄ የእግዚአብሔር ስራ ነው። ስለዚህ ጥቃቅን በጣም ትናንሽ ዩቲዩበሮች በአንቺ እየታዘቡሽ ነው። እውነት ለመናገር እኔ ብቻ አይደለሁም። ምናልባት ያልተናገሩት ብዙ ብዙ ውስጣቸው ቅሬታ የተፈጠረባቸው በጣም ብዙ ልጆች አሉ። ይሄ ግልጽ ነው፣ ግልጽ የሚታይ ነገር ስለሆነ ማለት ነው። ቻናልሽ ላይ የአንድ ሰው የሁለት ሰው የሶስት ሰው ነው share የሚደረገው። ስለዚህ ይሄ fair አይደለም እሙዬ። ማለት እውነት ለፈጣሪሽ ፈጣሪሽን ፈሪ ከሆንሽ፣ እውነት ሰዎችን አክባሪ ከሆንሽ አክብሮትሽን በተግባር ግለጪ። ትናንሽ ዩቲዩበሮችን በማበረታታት አግዢ። ብዙ ብዙ ሊታገዙ የሚገቡ ሰዎች አሉ። ስለዚህ እነሱን አግዢ ማለት ነው የምነግርሽ ነገር። ሌላው በጣም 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 የፍፄ ሳቅ በጣም አስቆኛል። እኔ ከእሷ ንግግር የእሱ ሳቅ ነበር የሚያስቀኝ። ሌላው ደግሞ እሷ description ማለት አቅቷት description እያለች እኔ በቃ ሆዴ ፍርስ ነው ያለው ማለት ነው። በቃ ፍትህ ለእንግሊዘኛ ብያለሁ። ቪዲዮውን ሰምተን ሰከንድ ነገር ናት እንመልሳለን። አብራችሁን ቆዩ።
Subscribe አድርጉ።
አሁንማ በቃ በፊት እኮ ሰበር ሰካ ብላ እንዲህ እንዲህ እያልን ነበረ። Subscribe እንልኛል።
አሁን አንድ ነገር ብቻ ነው የጠፋብኝ።
ምን?
ይሄ comment መስጫው ምን ነበረ? ዶሽሬ።
ምንድን ነው? አዎ፣ ዶሽግሬሽን። እስቲ ቆይ እንደገና በይው።
እኔ አልችልበትም። ዶሽሬ።
ያ።
መቻል አይቀርም።
Link ኡን description ኑ ላይ ይሉት፣ description መሆኑ ነው። በጣም ምን አባቱ ቆጥሮ ያስረከበሽ ለእንግሊዝኛ ምንድን ነው?
ይመስል ነበረ። እኔ በእውነት ለመናገር በጣም ነው የሳኩትኝ ከነሱ እኩል ማለት ነው። እና ፍፄ በቃ ሳቁን ከልቡ መሆኑን ታውቁት፣ ሆዱን እንደዚህ እያፈነ ነበረ የሚስቀው። እንዴ እኔ ፍፄ ፈራሁልህ እኮ ሆድ የአንጀት ቁስለት እንዳይመጣብህ በአንድ ቀን በቃ በግድ አምጦ ሁላ ነው የሚስቀው። እኔ ማለት ውድድር ላይ ብዙ ጊዜ በፊት አየዋለሁ፣ እንደዚህ ነው እንዴ ብዬ ራሴን እንድጠይቅ ነው ያደረገኝ። እንደገና ነው ያኔ በደንብ አላየውም ነበረ፣ ሀሳቤ እንትኑ ላይ ስለነበረ ነው የሚል ነገርም አለኝ ነው። አሁን አሜሪካ ሄደህ ያመጣት የሳቅ style ናት። ብቻ ተወዛግቤ ያለው እኔ፣ እናንተም ከተወዛገባችሁ አዎ እኛም ተወዛግበናል ብላችሁ comment ላይ ቁጭ አድርጉልኝ ማለት ነው። ምክንያቱም እኔ የታዘብኩት ነገር ስለሆነ ማለት ነው። ወደ ሁለተኛው ቪዲዮ ሲሄድ እንግዲህ የነሙዬን ጨርሻለሁኝ። ከወደዳችሁት ደግሞ አትርሱት ማለት ነው። ሁለተኛው ቪዲዮ በጣም ያሳዝናል እውነት ለመናገር። እባካችሁን እባካችሁን ጆርዳን የምትሄዱ ልጆች እባካችሁን ይቅርባችሁ፣ ባትሰደዱ ሄዳችሁ ባትሰሩ ይሻላል። ሳሚ ቤት በጣም የሚያሳዝን ነገር አይቻለሁኝ። ከዚህም በፊት ብዙ ልጆችን ሰምቻለሁኝ። ጆርዳን ላይ ሄዶ በህይወት የሚመጣ ከ10 አንድ ሰው ነው። ልክ ከቤሩት የባሰ ነው። ቤሩትም እንደዚህ ነው የምትታወቀው አይደለ? ሰው በመግደል ብዙ ወጣቶች እዛ ሄደው እንደማይመለሱ ከ10 አንድ ነው ጥሩ ቤት የሚገጥማቸው፣ ከገጠማቸውም ነፃነት ያለው ቤት የሚያገኙት ማለት ነው። እና ከቤሩት የባሰ ደግሞ ጆርዳን በጣም አሰቃቂ በዘግናኝ ሁኔታ ነው የሚሞቱት። እና እስኪ ቪዲዮን ትንሽ ሰምተነው እንመልሳለን። አብራችሁን ቆዩ።
ጆርዳን ቤተሰቦቿ የላኩልኝ ነገር በጣም የሚያሳዝን ነው። ይቺ እህታችን በሄደች ገና ወር ሳይሞላት ነው ሞተችው። እንግዲህ አስከሬኗ ለቤተሰብ ደርሷል። ግን ቤተሰብ አስከሬኗን ሲቀበል ቤተሰብ እንዳለው ከሆነ ሆዷ ተቀዷል። የሆድ ዕቃዎቿ ከውስጥ ብዙ ሆድ ዕቃዎቿ እንትን ብሏል ነው እንግዲህ ከቤተሰብ የደረሰ። በጣም እያለቀሱ ነው የሚናገሩት። ያማል፣ አይምሮ ይረብሻል። ነገር ግን ኮባ ላይ አስተኝተዋት እንደዚህ አድርገው ይኸው እቺ ልጅ ለቀውልናል። ቤተሰብ እዚህ እየተንጫጫ ነው። ሆዷ ተከፍቷል። ይቺ ልጅ ከሞተች ሆዷ ምን አስከፈታቸው? እባካችሁን ስለ መድኃኔዓለም ብላችሁ፣ ስለ አላህ ብላችሁ እባካችሁን ገንዘብ እንጂ ወርቅ አታፍሱ። በወርቅ እንጀራ አትበሉም።
እንግዲህ ቪዲዮን እንዳያችሁት ይመስላል። ሙሉን ለማየት ከፈለጋችሁ ሳሚ ቲዩብ ላይ ገብታችሁ ማየት ትችላላችሁ። እውነት በጣም ነው ያዘንኩትኝ። ምክንያቱም አንድ እህታችን ከሄደች አንድ ወሯ ነው ገና። በወር ውስጥ ግን ከመግደልም አልፈው ሆድቋን ፈተው ውስጧ ያላትን ነገር አውጥተው ባዶ እንትን እንደላኩላቸው ነው ቤተሰቦቿ የተናገሩት ማለት ነው። በጣም ያሳዝናል። የሞት ሞት ነው ይሄ። እውነት ለመናገር መሞቷ አይደለም፣ ድጋሜ ደግሞ በሰው ሀገር በዛ ላይ ደግሞ እንግዲህ በህይወት እያለችም ሊሆን ይችላል ያንን የሰሩት ማለት ነው። እና በጣም ያሳዝናል። እውነት እኔ እንጃ እምላችሁ ነገር ሁላ ነው ያጠረኝ። እንዳየሁት ቪዲዮ በጣም በጣም ዘግንኖኛል። ስለዚህ የዚች ልጅ ዛሬ ቢወጣም እንኳን በጣም በጣም ብዙ ብዙ ልጆች አሉ እንደዚህ እየሆኑ ህይወታቸው እዛው ሀገር እያለፈ የሚመጡ ማለት ነው። ሀይባ የሌለው ሀገር ስለሆነ እባካችሁን ጆርዳን የሚባል ሀገር እንዳትሄዱ። በጣም ብዙ ልጆች ናቸው አሁንም እየሄዱ የሚገኙት ማለት ነው። አንደኛ ደህና ብር አትከፍልም ሀገሯ። ሁለተኛ ደግሞ የሰቀቀን ኑሮ ከመኖር በሀገራችሁ ላይ ለምን ሊስትሮ ጠርጋችሁም ይሁን መኪና አጥባችሁም ይሁን እውነት ለመናገር ማለት ነው እዛ ሀገር ላይ የምንሰራውን ስራ ኢትዮጵያ ላይ ብንሰራው እናድጋለን። ግን እኛ ንቀት ወይም ደግሞ የሆነ ምንድን ነው የሚባለው ሰዎች ታዘቡኛል ወይ ሰዎች ምን ይሉኛል ብለን ይሉንታ የሚባል ነገር አለ እንጂ ይሉንታ ባይዘን እውነት ለመናገር በጣም እኔ እንጃ ብዙ ነገሮችን መስራት እንችላለን ማለት ነው በሀገራችን ላይ ማለት ነው። ምናልባት አሁን የሀገርም ጉዳይ ብቻ መውጣት መግባት ብዙ ከባድ ስለሆኑብን ነው እንጂ በሰላሙ ሀገር ቢሆን ብዙ ነገሮችን መስራት እንችላለን፣ መለወጥ እንችላለን በሀገራችን ላይ። ባንለወጥ ደግሞ ቅርት ይበል ከመሞት መሰንበት ይባላል እና በህይወት ካላችሁ ደግሞ የማይሆን የማይሳካ ነገር የለም። በሀገራችሁ ሆናችሁ በሰላም በጤና መኖር ከቤተሰቦቻችሁ ጋር ይሻላል እና እባካችሁን እባካችሁን ባትሄዱ በቃ ይቅር ባይ፣ እኔ ይቅር ባይ ነኝ እኔ። ምክንያቱም ሄዳችሁ የማትጠቀሙበት ከሆነ፣ እስኪ ህይወታችሁ የሚያሳጣችሁ ከሆነ ምንድን ነው ለውጡ? እናንተ ሀገሬን ወገኔን ራሴን ለውጬ እመጣለሁ ብላችሁ እንደዚህ አይነት ነገር ሲፈጠር በጣም ከባድ ነው እና እባካችሁን እናስተውል ወገኖቼ። እንግዲህ ይህን ቪዲዮ ከወደዳችሁ፣ ለሰዎችም ያስተምራልን ብላችሁ ካሰባችሁ like፣ share እያደረጋችሁ subscribe እያደረጋችሁ አበረታችሁ። Subscribe ስታደርጉ ደግሞ የደውል ምልክቷን መጫን አትርሱ። በሌላ ቪዲዮ እስከምንገናኝ ሰላምና ቸር እንሰንብት። ወዳችኋለሁ። መልካም ጊዜ።